ጤና ይስጥልን የተከበራችሁና የተወደዳችሁ የገራዶ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የገራዶ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። በቅድሚያም በአማራ ክልል በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር አዋሳኝ ቦታዎች ከትላንት ጀምሮ የጸጥታ ችግር መፈጠሩን ከቦታው ምንጮቻችን ገልጿል። ምንድነው የተፈጠረው የሚለውን በሰፊው ወደ እናንተ የምናደርስ ይሆናል። ሌላው መረጃችን የ2013 ዓ.ም የ12ኛ ክፍል ተማሪዎችን በተመለከተ በትምህርት ሚኒስቴር የተወሰነውን ውሳኔ አስመልክቶ ከአማራ ተማሪዎች ማህበር አተማ የተሰጠ መግለጫ አለ። እንዲሁ ወደ እናንተ የምናደርስ ነው የሚሆነው። እነዚህና ሌሎች አዳዲስ መረጃዎችን በዜናዎቻችን አካተናል። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። የአማራ ክልል ትምህርት ቢሮ በ2013 የትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና ወስደው የዩኒቨርሲቲ መግቢያ ውጤት ያላመጡ ተማሪዎችን አስመልክቶ ውሳኔ መተላለፉን አሳውቋል። ከውሳኔዎቹ አንደኛው ከዚህ በፊት በተላለፈው የመቁረጫ ነጥብ መሰረት ወደ መንግስት ዩኒቨርሲቲዎች መግባት ከቻሉት የክልሉ ተማሪዎች በተጨማሪም 4339 ተማሪዎች በመንግስት ዩኒቨርሲቲዎች ቅበላ እንዲያገኙ ተወስነዋል ብሏል። እነዚህ 4339 ተማሪዎች እንዴትና በምን አግባብ ቅበላ ሊያገኙ እንደቻሉ ወይም የተበላሸ ውጤታቸው ተስተካክሎ ወይስ ሌላ ስለሚለው ቢሮ ዝርዝር ማብራሪያ አልሰጠም። የክልሉ ትምህርት ቢሮ ሌላ ተላልፏል ያለው ውሳኔ በ2013 የ12ኛ ክፍል ብሔራዊ ፈተና ወስደው ወደ መንግስት ዩኒቨርሲቲዎች የመግቢያ ነጥብ ያላሟሉ የክልሉ ሁሉም ዞኖች ተማሪዎች በ2014 ዓ.ም በሚሰጠው የ12ኛ ክፍል ብሔራዊ ፈተና በመደበኛ ተማሪነት መፈተን እንደሚችሉ ነው። ቢሮው ትምህርት ሚኒስቴር የውጤት መቁረጫ ነጥብ ተወስኖና ያለፉት ተማሪዎች የዩኒቨርሲቲ ምርጫ ፎርም የሚሞላበት የመጨረሻ ቀን ከተወሰነ በኋላ ከአማራ ክልል በተነሳ ቅሬታ መነሻነት ቅሬታውን አዳምጦ የዩኒቨርሲቲ መግቢያ ጊዜው እንዲራዘም ማድረጉ ትልቅ መደማመጥ የተስተዋለበት ነገር ሲል ገልጿል። ይህም የቀጣይ በመደማመጥ ላይ የተመሰረተ የሀገር ግንባታ ጉዟችን አንድ ማሳያ ነው ብለን እናስባለን ሲሉ አክሏል። የክልሉ ትምህርት ቢሮ ከተፈጠረው ችግር አኳያ ውሳኔው ያላረካቸው አካላት ሊኖሩ እንደሚችሉ ይገምታል ያለ ሲሆን፣ የክልሉ ተማሪዎች በመደበኛ ተማሪነት የመፈተን እድሉን በድጋሚ ማግኘታቸውን እንደ ትልቅ አጋጣሚ አድርገው ለውጤታማነት እንዲጠቀሙበትም አሳስቧል። ይህንንም ተከትሎ የ2013 ዓ.ም የ12ኛ ክፍል ተማሪዎችን በተመለከተ በትምህርት ሚኒስቴር የተወሰነውን ውሳኔ አስመልክቶ ከአማራ ተማሪዎች ማህበር አተማ የተሰጠ መግለጫ አለ። መግለጫው ይቀርባል። የአማራ ተማሪዎች ማህበር አተማ የ12ኛ ክፍል ተማሪዎችን በተመለከተ በትምህርት ሚኒስቴር የተወሰነውን ውሳኔ በአንጻራዊነት የተሻለ ነው ብሎ የሚያምን ሲሆን፣ ምንም እንኳን ፍትህ አግኝተናል ባንልም ለታየው መጠነኛ መሻሻል በአጋርነት ለታገላችሁ በሙሉ ላቅ ያለ ምስጋናችን እናቀርባለን። ይሁን እንጂ ውሳኔው ተማሪዎች ከደረሰባቸው የስነ ልቦና ቀውስ እንዲያገግሙ ያስችላል ብለን አናምንም። በሌላ በኩል በግልጽ በሚታዩ የተቋማት ክሽፈት ምክንያት በአንድ ዓመት ውስጥ የሚፈጠረው የትውልድ ልዩነት በቀላሉ የሚታይ አይደለም። ከዚህ ባሻገር ተጨባጭ ለውጦች እስካልታዩ ድረስ በቀጣይ በስርዓቱ ላይ እምነት መጣልና ችግሮቹ የማይቀጥሉ ስለመሆናቸው ማረጋገጫ ማግኘት እጅግ ከባድ ነው። ማህበሩ ግብረ ኃይል በማቋቋም በየሁለተኛ ደረጃ ትምህርት ቤቶች ከ1 እስከ 5 ደረጃ የያዙትን ውጤት ትንተና እየሰራ ሲሆን፣ የዚህና የአይነ ስውራንን ውጤት በአይናማ መታረሙን ያረጋገጠበትን እውነት እንዳገኘ ይህንንም ለማህበረሰቡ ለማሳወቅ በዝግጅት ላይ የሚገኝ ሲሆን፣ በአጠቃላይ ምንም እንኳን የማህበሩ ጥያቄ ፈተናው ሙሉ በሙሉ ወይም በሁሉም አካባቢዎች ውድቅ እንዲደረግ ቢሆንም አሁን የተወሰነው ውሳኔ በጎ ጎን ያለው መሆኑን እየገለጽን በቀጣይ ከላይ ያነሳናቸውን ስጋቶች መሰረት በማድረግ ማህበሩ ትኩረት ሰጥቶና ዝርዝር የመታገያ ስልት አዘጋጅቶ የሚሰራ መሆኑንና ለዚህም መሳካት በቀጣይም በጋራ እንድንቆም ጥሪ እናቀርባለን። አተማ የአማራ ትውልድ ተቋም። ሌላው መረጃችን በአዲስ አበባ ከተማ ለህዝባዊ ሰራዊት አባላት ስልጠና መሰጠት መጀመሩም ተሰምቷል። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ በከተማዋ ለህዝባዊ ሰራዊት አባላት ስልጠና መስጠት ጀምሯል። ቢሮው ከቂርቆስ ክፍለ ከተማ ጋር በመሆን በክፍለ ከተማው ለህዝባዊ ሰራዊት አባላት ለ2 ቀናት የሚቆይ ስልጠና መስጠት የጀመረው በዛሬው ዕለት ነው። ስልጠናው ህዝባዊ ሰራዊቱ የአዲስ አበባ ከተማን ሰላምና ጸጥታ በማስከበር የሚያደርገውን አስተዋጽኦ በዘላቂነት ለማስቀጠል መዘጋጀቱ ተገልጿል። በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀነዓ ያደታ ያለ ሕዝብ ተሳትፎ ሰላምን ማረጋገጥ የማይቻል በመሆኑ ህብረተሰቡ ተሳታፊ ለማድረግ ለሰላም መረጋገጥ አስፈላጊ መሆኑን አስታውቋል። የአዲስ አበባ ከተማ ሰላም ለማረጋገጥ ሁሉም አካባቢውን በንቃት ሊጠብቅ እንደሚገባ የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ዘመኑ ደሳለኝ ገልጿል። የአዲስ አበባን ሰላም ለማስጠበቅ ህብረተሰቡ ለሰላም ዘብ በመቆም ከፍተኛ ጥረት እያደረገ እንደሚገኝ ይታወቃል። የአሁኑ ስልጠናም የተጀመረውን የሰላም መጠበቅ ተግባር የበለጠ እንደሚያጠናክረው ይታመናል ሲሉ የከንቲባ ጽሕፈት ቤት መረጃ ያሳያል። ሌላው በአማራ ክልል በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር አዋሳኝ ቦታዎች ከትላንት ጀምሮ የጸጥታ ችግር መፈጠሩን ከቦታው ያገኘነው መረጃ ያመላክታል። ግጭት በተቀሰቀሰባቸው አካባቢዎች በርካታዎች ከፍተኛ ጭንቀት ላይ ሲሆኑ በዙሪያቸው የሚገኙ ቦታዎች ላይም ጭንቀትና ውጥረት ተፈጥሯል። በተለይ ደግሞ አጣዬና በዙሪያዋ ከዚህ በፊት ተደጋጋሚ ችግር ስለደረሰባት የአካባቢው ነዋሪ በከፍተኛ ፍርሃት ላይ እንደሚገኝ ነው ምንጮቻችን ያመላክቱት። ከደሴ ወደ አዲስ አበባ የሚጓዙ ባሶች፣ አነስተኛ የህዝብ ማመላለሻ መኪኖች መንገድ በመዘጋቱ በማቆማቸው መንገደኞች በከፍተኛ እንግልትም ላይ ናቸው ተብሏል። ከደሴ ወደ አዲስ አበባ ከተማ እየመጡ የሚገኙ ተሽከርካሪዎች ቆመው ከሚገኙባቸው ቦታዎች አንዱ አጣዬ ስትሆን አጠቃላይ የትራንስፖርት አገልግሎት በጸጥታ ችግር ተስተጓጉሏል። ይህ ቀጠና ከዚህ በፊትም እጅግ ከፍተኛ የዜጎች ስቃይ የደረሰበት፣ ሰው የቀጠፈበት፣ ንብረት የወደመበት በመሆኑ አሁን እየታየ ያለው ምልክት በአጭሩ እንዲቀጭ ማድረግ እንደሚገባና ልዩ ትኩረት እንዲሰጥ ከአካባቢው ያገኘነው መረጃ ያመላክታል። 354 ዜጎች በሁለተኛው በረራ ከሳውዲ አረቢያ ተመልሷል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ኢትዮጵያውያንን ለመመለስ በተጀመረው ጥረት ከዛሬ ከጅዳ አዲስ አበባ በተደረገው ሁለተኛ በረራ 354 ዜጎች ወደ ሀገራቸው ተመልሷል። ተመላሾቹ አዲስ አበባ ሲገቡ የውጭ ጉዳይ ሚኒስቴር ሰራተኞች አቀባበልም አድርገውላቸዋል። ተመላሾቹ ሁሉም ወንዶች መሆናቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ ያዝንላችሁ አጫጭር ዜናዎችና መረጃዎችን የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሰላም።